ለም ለእርሻ የተመቸ መሬት ያለው ቤኒሻንጉል ጉሙዝ ክልል የመልማት አቅሙን ያክል ተጠቃሚ እንዳልሆነ የሚነሳ ነው። በክልሉ መታረስ ከሚችለው አጠቃላይ መሬት የታረሰው ጥቂቱ ብቻ ነው። ርዕሰ መስተዳደሩ አሻድሊ ሀሰን 30 በመቶውን እንኳን ማረስ ቢቻል ሲሉ ቁጭታቸውን ይገልጻሉ።
አሁን እዚህ አካባቢ ያለውን መሬት ወደ ስራ actually ወደ ስራ ቢገባ፣ even እንኳን 100%ኡ አይደለም፣ 30%ኡ፣ 45%ኡ፣ 50%ኡ ወደ ስራ ማስገባት ከተቻለ ለክልሉ ብቻ ሳይሆን ለሀገሪቱ ከፍተኛ እገዛ የሚያደርግ አካባቢ ነው፣ በእንትኑ በእርሻው ዘርፍ ማለት ነው።
በክልሉ ይህንን እምቅ የተፈጥሮ ሀብት በእርሻ የመልማት አቅምም ለመጠቀም የተለያዩ ስራዎች እየተሰሩ ይገኛሉ። በተለያዩ ወረዳዎች ተዘዋውረን ያነጋገርናቸው አርሶ አደሮችም ለመጪው መኸር የጓሮ አትክልትን ጨምሮ መደበኛ ሰብሎችን ለማምረት ዝግጅት ማድረጋቸውን ነው የሚናገሩት።
እኛ እርግጥ የበቆሎ መሬት አዘጋጅተናል። መዝሪያው አሁን ነው። የጤፍ መሬት አዘጋጅተናል። ጤፉ እንኳ ወደ ነሐሴ አካባቢ ነው እዚህ ሀገር የሚዘራው።
አሁንም ለመጪው በደንብ እንሰራለን። እኛ ማዳበሪያ አቅርቦት አለ፣ በሚገባ እንሰራለን። አሁን የተለያየ አታክልት ሁሉን ነገር አቅርበን እንሰራለን።
በጋውን በመስኖ ስራ ከማልማት ያልቦዘኑት አርሶ አደሮቹ ለክረምቱ ማሳቸውን አርሶ አለስልሰው ስለመዘጋጀታቸው ነው የሚናገሩት።
የመኸር ዝግጅታችን ያው አርሶ አደሩ ተዘጋጅቷል። እስካሁን እንኳ እውነቴን ነው አቅርቦቱ በደንብ አለ፣ የማዳበሪያ አቅርቦት።
አሁን ለምንዘራው በጣም እያሰብን ያለ ነው። አሁን ተዘጋጅተን ቲማቲም በእንጨት ለመስራት አስበናል። አሁን 1 ሄክታር ያው የምታዩት እርሻ ያ እሱ ያው ክረምት ላይ ልንሰራ እንጨቱን ቆርጥ ገዝተን ክሩን ገዝተን ከዓለም ጤናና ከዘዋይ ሄደን ዘሩን ገሊላ የሚባል ዘር ክረምት ላይ መቋቋም የሚችል ዘር እሱን አስመጥተን።
በዘንድሮ መኸር የኩታ ገጠም እርሻን በስፋት ለመተግበር መታቀዱን የአብርሃም ወረዳ ግብርና ጽሕፈት ቤት ኃላፊ ይናገራሉ። ኩታ ገጠም እርሻ ማህበራዊ መስተጋብርና ምርታማነትን ከማሳደግ ባለፈ ለሜካናይዜሽን እርሻ ምቹነት ስላለው መመረጡንም ነው የሚያክሉት።
አምና ላይ ስንሰራ የነበረው የኔ ያክል የተወሰነ ጅምሮች ስራዎች ነበሩ የኩታ ገጠም። በዘንድሮ ዓመት ግን ሁሉም ቀበሌዎች በወረዳ ደረጃ ያሉት በሙሉ እያንዳንዱ ቀበሌ ላይ ሁሉም ሰው በክላስተር እርሻ አርሶ ተቧድኖ ልክ ድሮ አምራች እንደሚባለው ማለት ነው። ስለዚህ በዛ መንገድ እየሰራን አሁን በየትኛውም ቀበሌ ብትሄዱ የኩታ ገጠም መሬቶችን ማግኘት ትችላላችሁ። እና ዘንድሮ ካምናው በተለየ መንገድ የኩታ ገጠም የአሰራረስ ዘዴን በደንብ እየተተገበረ አርሶ አደርም ግንዛቤ ወስዶ ጥቅሙንም እያየ ሰፋ አድርገን እየሰራንበት ያለ ሁኔታ አለና።
በጸጥታ ችግር ምክንያት ባለፉት 2 ዓመታት የግብርና ስራ ለመስራት አስቸጋሪ ሁኔታ ተፈጥሮ መቆየቱን የሚያነሱት የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ ለሜካናይዜሽን ስራ ክልሉ ትኩረት መስጠቱን ያክላሉ።
1,119,000 ሄክታር ይለማል ብለን እቅድ ይዘናል። ከዚህ ደግሞ ይሄን ከለማልን ወደ 34 ሚሊዮን ኩንታል እህል እንሰበስባለን ብለን እቅድ ይዘን የሰራን ነው። በዚህ እቅድ ለማሳካት ባለሙያዎች ዝግጅት እንዲያደርጉ ሁሉም ዞኖች ላይ ስልጠና ሰጥተናል። ንቅናቄዎች ፈጥረናል ማለት ነው። ይሄ ንቅናቄ ደግሞ በዞኖች ላይ ካረግኒ በኋላ ይህንን ወረዳዎች ተቀብሎ በየወረዳ የነሱን ባለሙያ አርሶ አደር ወደ እርሻ እንዲገባ ሰው ጉልበት ከእንስሳት ጉልበት በመውጣት ክልሉ መንግስት በዚህ አመት ለግብርና በመደበው 50 ሚሊዮን ብር 24 ትራክተሮች ገዝተን ወደ ስራ ተገብቶበታል ማለት ነው። ተሰራጭተዋል።
በቤኒሻንጉል ጉሙዝ ክልል መታረስ የሚችለውን መሬት በማልማት የምግብ ዋስትናን ለማረጋገጥ ትኩረት ተሰጥቶ እየተሰራ መሆኑን የሚገልጹት የክልሉ ርዕሰ መስተዳደር አሻድሊ ሀሰን ከመደበኛ አርሶ አደሮች በተጨማሪ ባለሀብቶች ሰፋፊ የእርሻ መሬት ወስደው እንዲያለሙ ጥረት መደረጉን ያነሳሉ። ሌላኛው መንገድ ደግሞ ወጣቶችን በማደራጀት ወደ ግብርናው ዘርፍ ማሰማራት ነው።
የተሰጣቸውን መሬትን በአግባቡ አለምቶ ራሳቸውም ቀይሮ አካባቢውን ቀይሮ ለኤክስፖርት ምርትም ለውጭ ምንዛሬ ጭምርም እንዲያገኙ ለሀገሪቱም እድገት የራሳቸውን ሚና እንዲጫወቱ አቅም ያላቸው ባለሀብቶችም እየተመረጡ ኢንቨስት የሚያደርጉበት መንገድ ከለውጡ በኋላ እየተሰራበት ነው ያለው። በሁለተኛ ደረጃ እዚህ አካባቢ የሚኖሩ ህዝቦችም እዚህ አካባቢ የሚኖሩ ወጣቶች፣ ስራ አጥ ወጣቶች በስፋት አደራጅተናል ማለት ነው። አደራጅተን የተለያዩ ቴክኖሎጂዎች ለምሳሌ ትራክተር አቅርቦት እንዲመቻችላቸው ያደረግንበት ሁኔታዎች አሉ። ይሄም መሬቱ እንዲለማ ከማድረግ አኳያ ነው። ስለዚህ ይሄ ሁኔታው ከለውጡ በኋላ በከፍተኛ ትኩረት ሰርተንበታል ማለት ነው።
ርዕሰ መስተዳደሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ዘርፉን ለማበረታታት ያሉ ጅምር ስራዎችን አጠናክሮ ለመቀጠል ይሰራል ነው ያሉት።